መንገድህን እባክህ አሳየኝ፣ መንገድህን እባክህ አሳየኝ። ይህንን ጥያቄ የእግዚአብሔር ወዳጅ ሊቀ ነቢያት ሙሴ ነው ያቀረበው። በፊትህ ባለሟልነትን አግኝቼ እንደሆነ እባክህ መንገድህን አሳየኝ። አንተ ይህን ሕዝብ ትመራለህ ትለኛለህ፣ ከማን ጋር ሁኜ ሕዝቡን እመራዋለሁ የሚል ጥያቄ ነቢየ እግዚአብሔር ሙሴ አቅርቧል። ትናንት እረፍቱ ነው። ነቢየ እግዚአብሔር ሙሴ በቤተክርስቲያናችን በስንክሳሩ ትናንት አዘክረዋለች ቤተክርስቲያን። ትናንት ያረፈበት ዕለት ነው። ጥያቄዎች ሁሉ በጣም የሚገርሙ ናቸው። መንገድህን አሳየኝ የሚል ጥያቄ አቅርቧል። ምንድን ነው መንገድ? ሙሴ የት መሄድ አስቧል? የግብፁን ወደ እስራኤል የሚደረገውን ጉዞ እንደሆነ ጀምሮታል። እየተጓዘ እያለ መንገድ ላይ ነው ይህን ጥያቄ የጠየቀው። ስለዚህ የምድራዊ ጉዞ እንዳልሆነ በጣም ግልጽ ነው። ምድራዊውን ጉዞ እግዚአብሔር አምላካችን መልአኩ ቅዱስ ሚካኤልን ከፊት አድርጎ እንዘ ሚካኤል የሐውር ቅድመ ትዕይንቶሙ ለእስራኤል፣ ቅዱስ ሚካኤልን ከፊት ከፊት አድርጎ ሰባት ደመና አዞ ያ ደመና በፊት በኋላ በቀኝ በግራ በላይ በታች ሆኖ አንዱ መንገድ ጠራጊና መንገድ መሪ ለሌሊት ደግሞ መብራት ሆኖ እያገለገለ ረጅም ጊዜ መርቷቸዋል። አሁን የመጀመሪያቸው አይደለም። ከግብፅ ከወጡ ከረጅም ጊዜ በኋላ ነው ነቢየ እግዚአብሔር ሙሴ ይህንን ጥያቄ ያቀረበው። ስለዚህ ይህን ጥያቄ ስንመለከት ምድራዊ ጉዞ እንዳልሆነ ይገባናል ማለት ነው። ከግብፅ ወደ ከነአን የሚደረገውን የመሬቱን መንገድ ግለጥልኝ እያለው አይደለም። ያንማ ሰባት ደመና አዞ መርሆሙ መዓልተ በደመና ወኩሎ ሌሊተ በብርሃነ እሳት፣ ቀን በደመና አምድ ይመራቸዋል፣ ሌሊት ሌሊት ደግሞ አምደ ብርሃን ሆኖ ያበራላቸዋል። ስለዚህ የቀን ከግብፅ ወደ እስራኤል የሚደረገው ጉዞ ላይ ከራሳቸው ጥፋት በስተቀር እግዚአብሔር ያጎደለው ነገር የለም። እንዲህ ከሆነ የሙሴ ጥያቄ ሌላ ነው ማለት ነው። መንገድህን እባክህ አሳየኝ አለው። ሙሴ እንግዲህ መንገድ ምን ማለት እንደሆነ እናያለን። ዋናው የትምህርታችን ርዕስ መንገድ ምንድን ነው የሚለውን ተነጋግረን መጨረስ ነው። ከዛ አናልፍም። ግን ሙሴ በጣም የሚገርም አርአያነት ያለው አባት ስለሆነ ሌሎች የሚገራርሙ ጥያቄዎቹንም ማየት በጣም መልካም ነው። የሰው ልጅ ጥያቄውን ሲያሳምር ነው መልሶ የሚያምረው። ጥያቄያችን ስህተት ከሆነ ትክክለኛ መልስ አይመጣም። አስተማሪም ሲፈትን ጥያቄውን ካበላሸ ተማሪ አይመልሰውም። Already ጥያቄው ስህተት ነው፣ disqualify ነው፣ የማይሆን ጥያቄ ስለሆነ። ጎበዝ ተማሪ እንኳ ቢመልሰው በግምት ነው የሚሆነው፣ ከጥያቄው ጋር አይቀራረብም። ምክንያቱም ጥያቄው መጀመሪያው ተሳስቷላ። በክርስትናም ሁልጊዜ ለጸሎት እንቆማለን፣ በፊቱ እንድንቆም ተነግሮናል። እግዚአብሔር አምላክን በፊቱ ቆሞ በጸሎት መጠየቅ የዘወትር ስራችን ነው። የአንድ ክርስቲያን ይህን የማያደርግ ክርስቲያን ክርስቲያን አይባልም፣ ክርስቲያን አይባልም። ሁልጊዜ በአባታችን ፊት ለጸሎት መቆም ተገቢ ነው። መቼስ ሰው በአንድ ቤት እየኖረ ከእናት ከአባቱ ጋር እየኖረ ከእናቱ ከአባቱ ጋር ካልተነጋገረ ጸብ አለ ማለት ነው አይደለ? ተኳርፈዋል። እንዴትስ ይቻላል? ከእናት አባት ጋር እየተኖረ ያለ አንድም ንግግር አይሆንም። አሁን እኛ ክርስቲያኖች ነን። በክርስቶስ ቤት ነው የምንኖረው፣ በቤቱ ነው የምንኖረው፣ ከአባታችን ጋር ነው የምንኖረው። ከአባታችን ጋር ስንኖር ከአባታችን ጋር ሳንነጋገር አይሆንም። የማንነጋገር ከሆነ ወይ መስማትና መናገር የማንችልበት መንፈሳዊ ሕመም ውስጥ ደርሰናል፣ ወይ ደግሞ አባታችን ጋር ተጣልተናል ማለት ነው። የማይጸልይ ሰው እንደዚህ ነው። ግልጽ በሆነ ቋንቋ ሲተረጎም ከአባቱ ጋር እየኖረ ከአባቱ ጋር የማይነጋገር ወይ ከአባቱ ጋር የተጣላ፣ ላይነጋገር የተማማለ ወይ ደግሞ መስማትም መናገር ያቃተው ሰው ነው እንጂ መስማት መናገር እየቻለ ከአባቱ ጋር በአንድ ቤት እየኖረ የማይነጋገር ሰው የለም። ጸሎት ማለት ይሄ ነው። እርግጥ ነው ጸሎታችንም መነጋገር ነው። ሁልጊዜም እንደው የግድ ጸሎት ለመጸለይ የሆነ ጥያቄ ይኖርብን አይገባም። የሆነ የምንፈልገው ነገር ሲኖር ብቻ አይደለም እግዚአብሔር ጋር ንግግር ነው። ከአባታችን ማታ ቁጭ ብለን ቤት ከእናት አባቶቻችን ጋር የምንነጋገረው ምንም አይነት የተለየ የምንጠይቀው ጥያቄ አይደለም። በቃ መነጋገር ስላለብን ነው። የፍቅር ንግግር ነው። ደስ እያለን ስለዋልንበት፣ ስላሰብነው፣ ስለሰራነው፣ ስላየነው፣ ስለሰማነው እናወራለን። ነገ ስለምናስበው፣ ነገ ስለምንሰራው እናወራለን። ማታ ምንም የተለየ ጥያቄ አይኖርብንም። ልጅ ከአባቱ ጋር የሚያወራው ከረሜላ ሲፈልግ ብቻ አይደለም። ደብተር፣ እስክሪብቶ፣ ልብስና ጫማ፣ ቦርሳ ሲፈልግ ብቻ አይደለም። እንዲሁ ያወራል። ክርስቲያኖች ወደ እግዚአብሔርም በፊቱ ለጸሎት ለመቆም በቃ በሕይወታችን የተለየ ጥያቄ መኖር አይጠበቅበትም። ይሄማ ከሆነ እግዚአብሔርን የምንፈልገው ለሆነ መፍቅድ ነው ማለት ነው። አንዲት ነገር ስንኖርብን ሩጠን እባክህ ይችን ስጠኝ እንደሱ አይደለም። በቃ አባታችን ነው። በጠዋትም በማታም እንነጋገረዋለን። ፊት ለፊት በፊታችን እንደቆመ አስበን፣ እግዚአብሔር የሌለበት ቦታ ስለሌለ ምሉ ስለሆነ በዓለሙ በፊታችን እንደቆመ አድርገን ሁልጊዜ ጠዋትም ማታም ባደረሰን ሰዓት እግዚአብሔርን የፍቅር ንግግር እንናገረዋለን፣ እናመሰግነዋለን። ስላደረገልን ነገር እናመሰግነዋለን። ስርየተ ኃጢአትን እንለምነዋለን። ደግሞ የምንፈልገውም ነገር ካለ እንጠይቀዋለን። እሱ ራሱ የዕለት እንጀራችን ስጠን ዛሬ በሉ ብሏል። ነውር አይደለም። ሁልጊዜ ግን የዕለት እንጀራ ብቻ አይደለም ጸሎት። ምስጋናም ስምህ ይቀደስ አለ፣ መንግስትህ ትምጣም አለ፣ ኢታብአነ እግዚኦ ውስተ ወደ መከራ አታግባንም አለ። ብዙ ነገር አለውና መነጋገር ተገቢ ነው። እና ልጅ ጥሩ መልስ የሚያገኘው ከአባቱ ጥሩ ነገር ቢጠይቅ ነው። ግን አባቱን የሚያሳዝን እናቱን የሚያስቀይም ነገር የሚያነሳ ልጅ ዝር በል ምን አይነቱ ነው? እንደ አይነት ጥያቄ ደግመህ እንዳትጠይቀኝ ነው የሚባለው። ወደ እግዚአብሔርም ስንቀርብ እግዚአብሔርን የማያሳዝንና የማያስከፋ ተገቢ የሆነ ጥያቄ ያስፈልጋል። እና ሙሴ በእውነቱ በዚህ በኩል አርአያችን ነው፣ ትልቅ አባታችን ነው። ይህንን መንገድ በማሳየት እግዚአብሔር አምላካችን ሙሴን ወደ ግብፅ ሕዝቡን እንዲያወጣ በላከው ጊዜ ሙሴ የሚገራርሙ ጥያቄዎችን ያነሳ ነበረ። መጀመሪያ ያነሳው ጥያቄ እሺ ልሂድ ግብፅ፣ ግን ማን ላከኝ እላለሁ? ከግብፅ ምድር የሚያወጣችሁ የአባቶቻችሁ አምላክ ላከኝ ስል ማን ነው? ስሙ ማን ነው ባሉኝ ጊዜ ምን እመልስላቸዋለሁ አለ። በእውነቱ በጣም የሚገርም ጥያቄ ነው የጠየቀው ሙሴ። የሚገርም ጥያቄ። ስለዚህ እግዚአብሔር ተገቢ የሆነ መልስ ሰጠው። ተገቢ የሆነ መልስ። ዘሀሎ ወይሄሉ በሎሙ ዘሀሎ ወይሄሉ፣ የላከኝ ያለና የሚኖር ነው በላቸው። ዘሀሎ ወይሄሉ ፈነወኒ ኀቤክሙ፣ ያለና የሚኖር ወደ እናንተ ላከኝ። ጥያቄው መልካም ነበረ፣ መልሱ በጣም መልካም ነው። ያለና የሚኖር እንደ ፈርዖን የማይሞት። እስራኤል አሁን በፈርዖን ገናና ንጉሥ ያውቃሉ። ግን አንዱ ንጉሥ ሞቶ ሌላው ንጉሥ ተተክቶ አንዱ አልፎ አንዱ መጥቶ ነው፣ ይሄኛውም ያልፋል። እንደገና ደግሞ የሚያስጨንቃቸው ፈርዖንም እነሱ ከግብፅ ሲወጡ ባህረ ኤርትራ ላይ ሰጥሟል። እንዲህ ያለ የሚያልፍ ንጉሥ ያውቃሉ። ሙሴን የላከው የጠራቸው ንጉሥ ግን የማያልፈው እግዚአብሔር ስለሆነ ዘሀሎ ወይሄሉ ያለና የሚኖር ወደ እናንተ ላከኝ በላቸው አለው። ወደ እናንተ ላከኝ። አሁን ሙሴ መልሱን አገኘ። በጣም ጥሩ። ከዛ ዝቅ ብሎ እግዚአብሔር የአባቶቻችሁ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ እግዚአብሔር ወደ እናንተ ላከኝ በላቸው፣ ለዘላለም ስሜ ይህ ነው አለው።
መጀመሪያ ግብሩን ህላዌውን፣ ቀጥሎ ስሙን ነገረው። ያለና የሚኖር ብሎ ዘላለማዊነቱን፣ ጥንት መነሻ ኋላም መድረሻ የሌለው መሆኑን ዘሀሎ ወይሄሉ፣ ያለና የሚኖር። ምክንያቱም የሚያወጣችሁ ማን ነው ለመሆኑ? ከፈርዖን እጅ የሚያወጣን፣ ከግብፅ የሚያወጣን እንዲህ ምን ማን ነው ምናምን ብለው እንዳይጠራጠሩ፣ እንደ ፈርዖንም ሟች ንጉሥ እንዳይመስላቸው ያለና የሚኖር ነው ወደ እናንተ የላከኝ በላቸው አለው። በህላዌው ከዚያ በኋላ ግን ስሙን የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር ነው የላከኝ፣ ለዘላለም ስሜ ይህ ነው አለው። ማን ልበል ብሎ ጠይቆ ስለነበረ በኋላ ደግሞ እኔ ግን እኮ ትንሽ ሙሴ አንደበቱን ያዝ ያደርገዋል። ይሄ በተፈጥሮ ነው። አከናውኖ መናገር አይችልም እና ትንሽ መናገር ይሳነው ነበረ። ጨርሶ መናገር የማይችል አይደለም፣ ግን መላሱን ያዝ ያደርገው ስለነበረ እኔ ከንፈሬ ንግግሬ የጠራ አይደለም፣ በእውነቱ በትልቅ ሰው ፊት ቁሜ መናገር እችላለሁ የሚል ጥያቄ አነሳ። ግድ የለህም ወንድምህ አሮን አፍ ይሆንሃል አለው። አሮን አከናውኖ መናገር ይቻላል። ወደ ድንኳኖቹ እስከቻሉ ድረስ ብትጠጉ መልካም ነው። ጃንጥላ ያላችሁ በጣም ጥሩ። ጃንጥላ የሌላችሁ ደግሞ ወንዶቹ በወንዶች ሴቶቹም በሴቶች በኩል ድንኳኑ እስከቻለ ድረስ መጠጋት፣ ከዛ ደግሞ እንዳይጨክን በጸሎት መጠየቅ ነው። ቶሎ ቦታ ቦታ ያዙና የቃለ እግዚአብሔር ጊዜ እንዳናባክን ድምጻችንም አይምሯችንን መሰብሰብ ይኖርብናል። እሺ፣ ቦታ የያዛችሁ መነጋገር አያስፈልግም። ቦታ መያዝ ብቻ ነው የሚያስፈልገው እንጂ መነጋገር ምን ቆያችሁ? አሜን። የምህረት አምላክ በምህረቱ ይጎብኘን። አድርጎ ዝናብ ያመጣል ምናምን አይባልም። እግዚአብሔር እሺ፣ ሁልጊዜ እግዚአብሔር ትክክል ነው። ሰምታችሁኛል? ድምጽ ግን አለ። አድርጓቸው። አሁን የምላችሁን ታሪክ በኦሪት ዘጸአት ምዕራፍ 3 ከቁጥር 11 ጀምሮ ጥያቄዎቹን አከታትሎ።
እሆናለሁ አለው። ማን ካንተ ጋር ይሆናል አለው? እኔ እሆናለሁ። ጋር እሆናለሁ። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ይላል ቅዱስ ጳውሎስ እኮ ለእመ እግዚአብሔር ምስሌነ ታታብን እግዚአብሔር ከኛ ጋር ከሆነ ይላል ቅዱስ ጳውሎስ። እና አሁን ሙሴ የጠየቀውን ስሙን አወቀ፣ የአንደበቱን መፍትሄ አገኘ። ደግሞ የእሱን ደካማነት ቢገልጽም እኔ ብርቱ አምላክህ ካንተ ጋር እሄዳለሁ ስላለው ሕዝቡን ሊያወጣ ወደ ግብፅ ሄደና ሙሴ ጥያቄ ማቅረብ የሚችል ብልህ መምህር ነው። ስለዚህ ክርስቲያኖች እግረ መንገዱን ወደ ቤተ እግዚአብሔር ስንመጣ እዛው ቤታችንም ለጸሎት ስንቆም ማታም ጧትም፣ መቼም ክርስቲያን ጧትና ማታ እግዚአብሔርን እንደው አቡነ ዘበሰማያት minimum እንደው የመጨረሻ አቡነ ዘበሰማያት ሳይል ከተኛ ይሄ ምኑን ክርስቲያን ይባለዋል? ሲተኛ አንድ አቡነ ዘበሰማያት፣ አንድ አቡነ ዘበሰማያት እኮ በጣም 2 ደቂቃ እኮ አይፈጅም። አቡነ ዘበሰማያትና በሰላመ ቅዱስ 2 ደቂቃ የሚፈጁ ጸሎቶች አይደሉም። ቢያንስ ሲተኛና ሲነሳ ይሄን ያላደረሰ ክርስቲያን ምኑን ክርስቲያን ይባለዋል? እኔ ደክሞኝ እንዲብኜ ምናምን የለም፣ ሴት ነኝ፣ ወንድ ነኝ፣ ካህን ነኝ፣ ጨዋ ነኝ አይባልም። ማንም ሰው ሲነሳም እግዚአብሔርን ያስባል፣ ሲተኛም እግዚአብሔርን ያስባል። ታዲያ በፊቱ ስንቆም ምን እንደምንጸልይ መጀመሪያ ማወቅ ያስፈልጋል። የምንጠይቀውን ጥያቄያችንን ማወቅ ያስፈልጋል። የማይሆን ጥያቄ እንዳንጠይቀው፣ እግዚአብሔርን የሚያሳዝን ደስ የማያሰኝ ደግሞ አንዳንዴ የሞኝ ጥያቄም እንዳናቀርብ። አንድ ጊዜ ጌታችን ሲያስተምር አንዲት ሴትዮ መታ በጣም የሚገርም ጥያቄ ጠየቀችው። እንደው ታሪኩን እንዳላበዛባችሁ ልጆቼ አለች በቀኝና በግራ እንዲሰቀሉ ፍቀድ አለችው። እሷ ሹመት መስሏታል፣ አላወቀችም። ክርስቶስ እንደሆነ የሚነግሰው በመስቀል ነውና በነገስክ ጊዜ አንዱ በቀኝህ አንዱ በግራህ እንዲሆን ፍቀድ አለችው። ክርስቶስ የሚነግሰው በምንድን ነው ብያችኋለሁ? የሚነግሰው በምንድን ነው? በመስቀል። አሁን ይህች ሴትዮ አንዱ ልጄ በቀኝህ አንዱ ልጄ በግራህ ይሁን ስትል ምን ማለቷ ነው? ልጆቼ በቀኝና በግራ ይሰቀሉ ማለቷ ነው። እሷ ግን ሹመት መለመኗ ነው ለልጆቿ፣ አልገባትም። ክርስቶስ ምድራዊ ሹመት ሊያድል ቀኝ አዝማች ግራ አዝማች ሊሾም አልመጣም። የመጣው ሰማያዊ መንግስት ሊያድል ሰማያዊን ሹመት ሊሾም ነው። ሰማያዊን ርስት ሊያወርስ ሊያካፍል ነው እንጂ ምድራዊ ርስት ሊያካፍል አልመጣም። እና ሴትዮዋ ግን የማታውቀውን ጸሎት ይዛ ሄዳ ልጆቼ በቀኝና በግራ እንዲሰቀሉልኝ ብላ ጥያቄ አቅርባ፣ ይህ አለ ጌታ፣ የምትጠይቁትን አታውቁ አለ፣ የምትለምኑትን አታውቁ አለ። ይህች ሴትዮ የዮሐንስ ወንጌላዊና የያዕቆብ ሐዋርያ እናት ናትና እናቲቱ ጥያቄ ስለማታውቅ ጌታችን ሲሰቀል እመቤታችን ቅድስት ድንግል ማርያምን ልጅ ሁኚው ማነው እናት ሁኚው አላት። እናቲቱ አታውቅም፣ ከንቱ ልመና ነው የምትለምነው። አንቺ በጎ የምትለምኝው እናቴ ለዮሐንስ እናት ሁኚው አንተም ልጅ ሁናት ብሎ ያችን እናቲቱን ትቶ ለእመቤታችን ሰጠው ዮሐንስ ወንጌላዊ። ከዚያ በኋላ ዮሐንስ አብሮ እመቤታችን ጋር ነው የኖረው። ስለዚህ የምንጠይቀውን ማወቅ ያስፈልጋል። ሙሴ ለዚህ አርአያችን ነው። አሁን ወደ ተነሳንበት እንመለስና ሙሴ በፊትህ ባለሟልነትን አግኝቼ እንደሆነ እባክህ መንገድህን አሳየኝ አለ። መንገድ ምንድን ነው? በክርስትና አስተምህሮ በመጽሐፍ ቅዱስ አተረጓጎም መንገድ ብዙ ምስጢር አለው። ክርስቲያኖች፣ የመጀመሪያው መንገድ ማለት ሃይማኖት ማለት ነው። ምን ማለት ነው? መንገድ ምንድን ነው? ሃይማኖት ማለት ነው። ሃይማኖት መንገድ ተብሎ በብዙ የመጽሐፍ ቅዱስ ክፍሎች ተጠቅሶ እናገኘዋለን። ስለዚህ መንገድህን ግለጽልኝ የሚለው ይሄንን ነው። በእርግጥ የበለጠ ከፍ ይላል የሱ ባህሪህን ልወቅ ማለት ነው። የሙሴ ከፍ ይላል ትንሽ ያው ነው። ባህሪ እግዚአብሔርን ማወቅም ሃይማኖት ነው። ሃይማኖት ማለት ሀልወተ እግዚአብሔርን ባህሪ እግዚአብሔርን ማወቅ፣ መግቦተ እግዚአብሔርን ማወቅ፣ ፍትሐ እግዚአብሔርን ማወቅ፣ ጽድቀ እግዚአብሔርን ማወቅ ማለት ነው። ዘላለማዊነቱን፣ ረቂቅነቱን፣ ኃያልነቱን፣ ፍቅሩን፣ ትሕትናውን፣ ፈታሂነቱን፣ መሐሪነቱን፣ አዳኝነቱን፣ ቅድስናውን፣ ንጽህናውን ማወቅ ነው። እግዚአብሔርን ማወቅ ሃይማኖት ስለሆነ የሙሴ ጥያቄ አሁን ሃይማኖት ነው። ዝቅ ብሎ በባህሪ ሆነህ ልይህ አለ።
በባህሪ ሆነ ልይህ የሚል ጥያቄ አቀረ። አይ ይህማ አይሆንም ብሎ እግዚአብሔር አምላክ ይህ ነገር እንደማይሆን በሚገባ አስረድቶታል። ግን ጥያቄው መልካም ጥያቄ ነው። ሃይማኖትህን ግለጽልኝ ነው ያለው። ሃይማኖት መንገድ ስለሆነ አውቆ የሚካሄድበት መንገድ ነው። ሰው ብድግ ብሎ ዝም ብሎ ወደማያውቀው ሀገር አይሄድም። በጤናው ጤነኛ አይምሮ ከሆነና ሲወጣ ከቤቱ እዚህ ተነስቼ እዚህ ደርሼ ይሄን ሰርቼ እመለሳለሁ ብሎ ያሰበ ሰው ዝም ብሎ በማያውቀው መንገድ ይጓ አይልም። እንደዛ ካለ ወይ አይምሮ ችግር አለበት ማለት ነው። በተለይ ሃይማኖት ደግሞ በዘፈቀደ የሚኬድበት መንገድ አይደለም። ክርስቲያኖች በትክክል አውቆ፣ ምክንያቱም የሃይማኖት መንገድነቱ ወደ መንግስተ ሰማያት የሚያደርስ ወደ እግዚአብሔር የሚያደርስ ስለሆነ ወደ ግራም ወደ ቀኝም መንገድ እንዳንስት በትክክል እውነተኛውን መንገድ ይዞ መጓዝ ያስፈልጋል። ለዚህ ነው ሙሴ እባክህ መንገድህን ግለጥልኝ፣ እኔ የዚህ ህዝብ መሪ ነኝ፣ ህዝቡን ትመራለህ ትለኛለህ። ህዝቡን ለመምራት መጀመሪያ እኔ አንተ ትክክለኛውን ሃይማኖት ይዤ ማስተማር አለብኝ ማለቱ ነው። ይሄ የካህናት ጸሎት ነው። በእውነቱ የመምህራን ጸሎት ነው። የወላጆች ጸሎት ነው። ወላጆች መምህራን ናችሁ ለልጆቻችሁ። እናት ለልጇ አባት ለልጁ መምህር ነው። ስለዚህ ሃይማኖቱን በሚገባ ማወቅ ያስፈልጋል ማለት ነው ልጆቹን ለመምራት። አለዛ ተያይዞ ገደል ነው። የሙሴ ጥያቄ ሃይማኖት ነው። ይህንን መንገድ ጠንቅቆ ማወቅ የሁሉም ተጓዥ ግዴታ ነው። ምክንያቱም ሁላችንም ተጓዦች ነን። የማይጓዝ የለም። በፊዚክስ ሕግ አይደለም ሁሉም ነገር motion ላይ ነው በሚለው በዛ ሳይሆን በሃይማኖት ሁላችንም ወደ ህይወታችን ወደ ስጋ ህይወታችን ፍጻሜ ወደ መንግስተ ሰማያት ወይም ወደ ገሃነም ጉዞ ላይ ነን። መንገድ የሳትን እንደሆነ መንግስተ ሰማያትን እናጣታለን፣ እግዚአብሔርን እናጣዋለን። በተሳሳተ መንገድ ይሄን እንደሆነ ብዙዎች በሚነጉዱበት በሰፊው መንገድ ይሄን እንደሆነ መዳረሻው በእውነቱ አሳዛኝ ነው። ጌታችን ተናግሯል። በማቴዎስ ወንጌል ምዕራፍ 7 ላይ ሁለት አይነት መንገዶች እንዳሉ ጌታችን ተናግሯል። ሁለት መንገዶች፣ አንዷ ጠባብ መንገድ ጥቂቶች የሚሄዱባት ግን ደግሞ ወደ ሕይወት የምታደርስ፣ ባኡን ተጸባብ አንቀጽ፣ በጠባብ በር ግቡ፣ ሰፊ በር ሰፊ መንገድ አለ ይላል። ነገር ግን ብዙዎች ይሄዱበታል፣ መዳረሻው ሞት ነው ይላል። ለምንድን ነው በሰፊው በር ብዙዎች ይሄዱበታል ማለት ምን ማለት ነው? በሩ ሰፊ የተባለው ለምንድን ነው? እውነተኛው ሃይማኖት ጹሙ፣ ጸልዩ፣ ስገዱ፣ ብቻችሁን ከመብላት አካፍላችሁ አንድ እንጀራ ካላችሁ ግማሹን እናንተ ግማሹን ለአንዱ ስጡ፣ ከምትለብሱት ቀዳችሁ ከምትበሉት ቆርሳችሁ አጉርሱ፣ ብቻችሁን አትደሰቱ፣ ስጋችሁን ጎስሙ፣ ፈቃደ ስጋችሁን ተቆጣጠሩ፣ ንጽህናን ገንዘብ አድርጉ፣ እንቅልፍ አታብዙ፣ ጠዋት ለኪዳን ከሰዓት ለቅዳሴ ገስግሱ፣ እረፍት አታብዙ ትላለች። ይቺ ጠባብ መንገድ ትባላለች። ጠባብ መንገድ፣ ጠባብ መንገድ የተባለችው ለስጋ የማይመች ስለሆነ ነው እንጂ ለነፍስ ግን ሰፊ መንገዷ ይሄ ነው። ነፍስ መንገድ አይጠባትም። ለስጋ ነው ጠባብነቷ። ሰፊ መንገድ ሰፊ በር አለ፣ በዚያ ብዙዎች ይሄዱበታል አለ። ጾም የማይፈልጉት፣ ጸሎት የማይፈልጉት፣ ትዕግስት የማይፈልጉት፣ ጽድቅን የማይፈልጉት፣ ስጋቸውን መግዛት የማይፈልጉ ይነግዱበታል አለ። ስለዚህ ክርስቲያኖች መንገዱን ለይቶ መጓዝ ያስፈልጋል። ኤርምያስ በምዕራፍ 6 ቁጥር 16 ላይ የቀደመችውን መንገድ ጠይቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁ ረፍት ታገኛላችሁ ይላል። የቀደመችው መንገድ ማለት ከእግዚአብሔር የተገኘችው ሃይማኖት ማለት ነው። ሃይማኖት ሰው አይሰራውም። ሰው የፈጠረው ወይም ሰው የሰራው theory አይደለም። ሃይማኖት በምንም መንገድ ይሁን ሰው ከሰራው ሃይማኖት ሊሆን አይችልም። ሃይማኖት ከእግዚአብሔር የተገኘ እግዚአብሔር ለወዳጆቹ የገለጠው እኛ ደግሞ የምንሄድበት መንገድ ነው። የተቀበልነው የምንሄድበት፣ ይሄንኑ መንገድ ደግሞ ለልጆቻችን አሳይተናቸው የምናልፍበት ነው። የሃይማኖት ዓላማ ይሄ ነው። እኛ እንቀበላለን፣ መንገዱን እንጠብቃለን፣ ቀኝም ግራም ሳንል ቀጥ ብለን እየሄድን ከዛ በኋላ ደግሞ ለልጆቻችን ያን መንገድ አሳይተናቸው በዚህ ሂዱ ብለናቸው እኛ መንገዳችንን እናጠናቅቃለን በሞት። እዚህ ላይ በእውነቱ ከባድ ችግር አለ። አብዛኛው ሰው መንገዱን በደንብ አያውቀው፣ ለማወቅም አይጠይቅም። ሌላ ተራ ሌላ ምድራዊ ነገር የሚጠይቅ፣ የሚያነብ፣ የሚጽፍ፣ የሚሰማ፣ ሚዲያ ላይ የሚያይ ምን የሚል ነው አብዛኛው ሰው። የእግዚአብሔርን እውነተኛውን መንገድ ግን የሚያውቀው ሰው በጣም ጥቂት እየሆነ ተቸግረናል። ታዲያ ይሄ ያሰጋል። መንገድ አላዋቂዎች የት እንደሚደርሱ ያሰጋል። ጉዞ እንደው አይቀር፣ ጉዞ በእጃችን አይደለም። በነገራችን ላይ በእጃችን አይደለም፣ በእግዚአብሔር እጅ ነው። አምና 2017 ነበረ፣ በቃ አለቀ። ተጉዘን ዘለን የተገኘን አሁን 2018፣ የዛሬ ዓመት ደግሞ ዘለን 2019 እንገናኛለን። በእኛ እጅ አይደለም ጊዜ። ስለዚህ ሁላችንም መጓዛችን ግዴታ ነው። ግን በትክክል መንገዱን አውቀን መጓዝ ደግሞ የኛ ኃላፊነት ነው። ምክንያቱም እኛ በመኪና እንደሚጓዝ አይደለንም። የህይወት ጉዞ፣ ሃይማኖታዊ ጉዞ በመኪና፣ በአውሮፕላን፣ በባቡር፣ በመርከብ እንደሚኬድ አይደለም። እንደዛ ከሆነ ካፒቴኑ ካወቀው፣ ሾፌሩ ካወቀው በቂ ነው። እኛ ግን ክርስቲያኖች የሃይማኖት ጉዞ እንደ እግር ጉዞ ነው፣ እንደ እግረኛ ጉዞ ነው። ቀጥ ብሎ የሚሄድ አለ፣ እንዲህ የሚታጠፍ አለ፣ እንዲህ የሚታጠፍ አለ፣ እያረፈ የሚሄድ አለ፣ ፈጥኖ የሚሄድ አለ፣ የሚሮጥ አለ። በትዕግስት እንሩጥ፣ ወደፊት ያለውን በትዕግስት እንሩጥ ይላል ቅዱስ ጳውሎስ። ፈጥኖ ለምናኔው፣ ለሰማዕትነቱ፣ ለምጽዋቱ፣ ለጽድቁ የሚሮጥ አለ። እያንቀላፋ 3 ቀን ከአንዱ 4 ቀን እያደረ ምናምን የሚሄድ አለ። እንደ እግረኛ ጉዞ ነው የሃይማኖት ጉዞ እንጂ የሆነ አንድ ካፒቴን አይወስደንም። እንደዛ ቢሆንማ ማን እድላችን። ስለዚህ እግረኛ መንገዱን ጠንቅቆ ማወቅ አለበት። አሁን ሰው አዲስ አበባ የሚሄድ፣ የትም ወደ ግራም ወደ ቀኝ የሚሄድ ሹፌር ነው፣ መናኸሪያ መግባት ነው እንጂ አይ የማርቆስን መንገድ አላውቀውም፣ የጎንደርን መንገድ አላውቀውም፣ የአዲስ አበባ መንገድ፣ የድሬዳዋ የሶማሌ መንገድ አላውቀውም ምናምን ብሎ ጭንቀት የለም አይደል እንዴ? ሹፌሩ ነው የሚያውቀው፣ እኛ ምን ቸገረን? የት ነው የገሌ መኪና? ሄዶ ግብት ነው። መንገዱን ታውቀዋለህ የሚል እንኳን ጥያቄ አንጠይቅም። Already እንደሚያውቀው እርግጠኞች ስለሆን። የሃይማኖት ጉዞ እንደዚህኛው እንደ ትራንስፖርቱ አይደለም፣ እንደ እግር ጉዞ ነው። የእግር ጉዞ ተጓዡ ሰውየው መንገዱን ማወቅ አለበት። ካልሆነም በትክክል መንገዱን የሚያውቁ ሰዎችን ማግኘትና መከተል ያስፈልጋል። ለዛ ነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ መሰረት እኛ ኦርቶዶክሳውያን የቀደሙ አባቶቻችን የቀደሙ እናቶቻችን ሙጥኝ ብለን ስማቸው ከአንደበታችን ገድላቸው ድርሳናቸው ከእጃችን የማይጠፋው እነሱ መንገዱን በትክክል ያውቁታል። በየገድላቸው የመንግስተ ሰማያት ፍኖተ ካርታ አለ። እነሱ መንገዱን ጨርሰውታል። ስለዚህ እንዴት እንደሄዱ እነሱ ስለሚያውቁ እነሱን እንከተላለን። መጽሐፍ ቅዱስ፣ ገድለ ቅዱሳን፣ ቅዱሳት መጻሕፍት የሚፈለጉት የመንግስተ ሰማያትን ካርታ ወደ እግዚአብሔር የሚያደርሰውን መንገድ የሚያሳዩ map ስለሆኑ ነው፣ ካርታ ስለሆኑ ነው። ግን አብዛኛው ሰው ካርታ ማንበብ አያውቅም፣ ወይ ከካርታ አንባቢው አይጠጋ። ዝም ብሎ በሃይማኖት በኩል በጣም ችግር አለ። ብዙ ሰው ሲጠየቅ እየተጓዘ እንደሆነ እንኳ ረስቶ እኔ አላውቅም እንዴ፣ ምን ነው የሚሻለው? ክርስቲያኖች ልብ በሉ። አሁን አደገኛ የሆኑ በጣም ብዙ መንገዶች እየተከፈቱ ነው በዚህ ዓለም። ልብ በሉ። አደገኛ የሆኑ በጣም ብዙ መንገዶች በየአቅጣጫው እየተከፈቱ ነው። ስለዚህ ወደ እግዚአብሔር የሚያደርሰው የትኛው እንደሆነ እስከምንሳሳት ድረስ በዚህም ኑ ኑ በዚህ ኑ በዚህ ኑ በዚህ የሚሉ በረኞችና አጋፋሪዎች በዝተዋል። አሁን በትክክል ኦርቶዶክሳዊውን መንገድ ያልተማረ ሰው፣ አሁን በትክክል ወደ እግዚአብሔር የሚያደርሰው መንገድ ያልተማረ ሰው፣ አሁን በትክክል ሃይማኖቱን ያላወቀ ሰው የት እንደሚደርስ ግራ ነው የሚገባው። ደግሞ የአሁኑ ዘመኑ የሚከፋው በየእጃችን ስለሆነ መንገድ መሪው በየስልካችን፣ በየኮምፒውተራችን፣ በየቴሌቪዥናችን፣ በየአቅጣጫው ሚዲያ ኑ ወደኛ፣ ሁሉ መምህር፣ ሁሉ ሰባኪ፣ ሁሉ መካሪ፣ ሁሉ አንቂ፣ ሁሉ አስተማሪ ስለሆነ በእውነቱ ማንን እንደምንከተለውም ግራ ይገባል። ክርስቲያኖች ተጠንቀቁ። አሁን ከባድ ዘመን ላይ እየደረስን ነው። ከእስከ ዛሬው ትንሽ ደግሞ አንድ እርምጃ ወደ ከፋ ያሉ ሰዎች እየመጡ ነው። እንወቅላችሁ ኑ እኛ መንገዱን አግኝተነዋል በዚህ በዛ የሚሉ፣ የእኛ ሰው ደግሞ ፊት መንገዱን ስላላወቀ መንገድ መሪውንም አያውቅም። አብዛኛው ሰው እኮ እንዴ መንገድ ማወቅ አንድ ነገር ነው። ካልሆነ እንኳ መንገድ መሪውን ማወቅ፣ መንገዱንም መንገድ መሪውንም ያላወቀ ሰው ገደል ገብቷል። ያገኘ ነዋ የሚጎትተው። ና በዚህ ሲለው ሌባ አሁን ድሮ ጊዜ አሁን አሁን ይሄ አይነት ሌብነት ተቀይረዋል። ሌቦች በጣም update ያደርጋሉ የስርቆት ስልታቸውን፣ እንደዚህ እንደ ቴክኖሎጂ ነው የሚያሳድጉትና የድሮ ጊዜ ሌቦች ከተማ አካባቢ ያሉ አታላዮች እንደዛሬው አልነበሩም። መንገድ ጠፍቶብህ ነው ና በዚች ምናምን ብለው መንገድ አሳይ መስለው ነበር የሚዘርፉት። የሆነ የሆነ ነገር በጣም ቀላል እና የዋህ ሰው እንኳን የሚፈታው theory ፈጥረው እዚህ ጋር ገንዘብ እየተሰጠ ነውና ና እዚህ ገንዘብ ትቀበላለህ፣ ግን ገንዘብ ካለህ እኔ ላይ ያዝልህና ተቀብለህና ምናምን የሚባል ማለት ነው። ከዛሬ 10 20 ዓመት በፊት እንዲህ ያሉ አታላዮች ነበሩ። ከተማ አካባቢ ይገጥሙ የነበረው መናኸሪያ አካባቢ ምናምን እንደዚህ ኑ በዚች እያሉ መንገድ የሚያሳስቱ። አሁን ሌቦቹ እጅግ ረቀዋል። እንደው በድራማ መልክ በትክክልም በሚዲያ እንደምታዩት የሚሰርቁበት ስልትና መንገድ በጣም አደገኛ ነው። ልክ በሃይማኖት በኩል የሚያታልሉት የሚነጥቁትና ከእውነተኛው መንገድ የሚያወጡት በዚያው መጠን አድገው መጥተዋል። አሁን አድገው መጥተዋል። እንደ ድሮው ኢትዮጵያ ቤተክርስቲያን መታደስ አለባት፣ ተሐድሶ ያስፈልጋታል፣ ቅዱሳን አያማልዱ ምናምን no፣ እንደዚህ አይደለም። ሌላ ብዙ መንገድ እየመጣ ነው። ሰው ሲቸግረው በገንዘብ አሳበው፣ ሰው ሲያመው በጤና አሳበው፣ በስነ ልቡና አሳበው፣ በቢዝነስ፣ በእድገት፣ በእውቀት፣ በስልጣኔ፣ በዘመናዊነት አሳበው በጣም ብዙ የሚያማምር የሚመስል የሰይጣን መንገድ ከፍተው ኑ በዚህ ተጓዙ የሚሉ ሰዎች እየበዙ ነው። አሁን በትክክል እየመጣን እዚህ ቤት ወይም በየቤተ ክርስቲያኑ እውነተኛውን መንገድ ካልተማርን አትጠራጠሩ፣ የትም እንገባለን። ጌታችን ምንድን ነው ያለው ሲያስጠነቅቀን? በመጨረሻው ዘመን ቢቻላቸውስ የተመረጡትን ስንኳ እስኪያስቱ ድረስ የምትሃት ታምራት ያደርጋሉ። ምን ማለት ነው? የተመረጡት ሃይማኖታችን እናውቃለን የሚሉትን ካህን የሆኑትን ጭምር የሚያሳስቱ ሰዎች መጥተዋል አለ ጌታችን። ይሄን እኮ ነግሮናል አስቀድሞ የተመረጡትን ስንኳን። ስለዚህ የተመረጡትን የሚያስቱ ከመጡ እንደው ያልተመረጠው ምን ሊሆን ነው? ያ ማለት በትክክል ሃይማኖቴን አውቄዋለሁ የሚለውን እንኳ መሸወድ ማታለል ከቻሉ ሃይማኖትን የማያውቀውን ቢያገኙት በእውነቱ የት ሊያደርሱት ነው? የት ሊያደርሱት ነው? ስለዚህ ክርስቲያኖች እንዲያው እድሜ ልካችን ይህን የሃይማኖት መንገድ ሳናውቀው ዛሬም አላውቀውም ነገም አላውቀውም እያልን ከቀጠልንላቸው ለእኒህ ሰዎች በጣም ተመቻቸው። መንገድ መሪውም አለ ቤተክርስቲያን ኑ፣ ፍኖተ ካርታው አለ መጽሐፍ ቅዱሱ ገድለ ቅዱሳኑ ኑ ተማሩ፣ ማስተማሪያውም አለ መምህሩም አለ። የጠፋው ተማሪ ነው። እኛ የተቸገርነው የጠፋው ተማሪ ነው። መጥቶ የሚማር የለም። አሁን ግን ግድ የሚሆንበት ዘመን ላይ ደርሰናል። መጥቶ አይደለም ልጆቹ፣ አይደለም ወጣቶቹ፣ አይደለም ሕፃናቱ፣ ወላጆች፣ ትልቁም ትንሹም ወንዱም ሴቱም እንዲህ 40 ደቂቃ አይደለም፣ እንዲህ 50 ደቂቃ አይደለም፣ ቁጭ ብሎ ደብተሩን ይዞ ሃይማኖቱን መማር ግድ የሚሆንበት ጊዜ ላይ ደርሰናል። ይሄን መንገድ ማወቅ አለዛ ያገኙ ወደ ፈለጉ ይነዱናል። ሰይጣን በነገራችን ላይ ሲያታልል ቅዱሳኑ ሲፈትናቸው እንዲህ አሳምሮ ነው እና አንዱን ደግ የእግዚአብሔር አገልጋይ መናኝ መጀመሪያ መጣና ሰላም አለው። እንዴት አለ አንተ ቅዱስ የእግዚአብሔር ሰው ምናምን አለና ሸነገለና፣ እኔ ይገርምሃል እንዲያው ትቼው መመነን ነበር የምፈልገው እንዳንተ፣ ግን አንዲት ልጅ አለችኝ፣ በጣም ብዙ ሀብት አለኝ፣ ትልቅ ቤተ መንግስት የሚያክል ገንዘብ አለኝ። ይሄን ለማን አወርሰዋለሁ? ቢያንስ ቢያንስ ልጄን አንድ የሚያገባልኝ ሰው ባገኝ እኔ ትቼው መንን ነበረ በእውነቱ፣ ወይም ደግሞ እሞትበት ቀን ደርሷል ልሞት ስለሆነ ምናምን ይለዋል። ኋላ አይ ታዲያ ምናምን ሲል እንዲያው አንተ ብታገባት አለው። እንዴ እንዴት ይሆናል? መናኝ አይደለሁ እንዴ? መነኩሴ አይደለሁ እንዴ? ችግር የለውም እኮ ድሮ እኮ ይገርማል። እነ ሙሴ የሚባሉ እነ አብርሃም እነ ይስሐቅ እነ ያዕቆብ ምናምን ወዳጆቹ አግብተዋል። አንተ ከነሱ ትበልጣለህ ምናምን ይለዋል። ደግሞ አባቶቻችን ትትና ልማዳቸው ስለሆነ ውይ እውነቱን ነው እንዴ እኔ ከሙሴስ አልበልጥም፣ ከአብርሃምስ አልበልጥም፣ ከይስሐቅ ከያዕቆብስ አልበልጥም ይላል። ስለዚህ አግባት በቃ እንዲህ አድርጎ ሸነገለውና አሳሳተውና ከዛ በኋላ በል ልጄን አግባ እኔ አሁን ልሞት ነው ምናምን ብሎ ከዚህ ዓለም በቃ የለሁም እኔ ብሎ ወስዶ ምን የመሰለ ቤተ መንግስት፣ እየሰማችሁኝ ነው? ያሰማል ግን ዝናሙ ልናገር። እሺ፣ ምን የመሰለ ቤተ መንግስት አሳየው፣ ምን የመሰለች ሴት ምናምን አሳየው። ከዛ በኋላ በቃ ተዘጋጅቶ የሙሽራ ልብሱን ለብሶ ሊያገባ ምናምን፣ ሰውየው ደግሞ ወዲያው ሞት ኳለና ተቀበረ። ሞት ኳለው ያን ሰውዬ አልቅሶ ቀበረ፣ አልቅሶ ቀበረ። ኋላ ያችን ሴት ሊያገባ ምናምን ተዘጋጅታ ተኳኩላ እሱም ልብሱን ለብሶ ሲሄድ ድንገት ነፋስ መጣና ሽው አድርጎ ንቅልቅል አድርጎ ሲያጠፋው ብንን ሲል ራቁቱን እዚያ ገዳም ላይ ነው ያለው እንደተኛ። ለካ ሰይጣን ነው ሞትኩ የሚለው ሰይጣን፣ ቤተ መንግስቱ የውሸት፣ ልብሱ የውሸት፣ ሰርጉ የውሸት፣ ሞቱ የውሸት፣ ህይወቱ የውሸት። ሰይጣን ሲያስት በትክክል አስመስሎ ነው፣ አይሸወድም። እኒህ ተንኮለኞች እንደሚሰሩት artificial ዕቃ በቀላሉ የሚሸወድ ከካርቶን እንደሚሰራው ጫማ እንዳይመስላችሁ፣ ዋናውን አስመስሎ ነው። ማንም አይነቃም። በምንም መንገድ በመንፈሳዊነት በቅድስና ብቻ ነው የሰይጣንን መንገድ ቅዱሳን የሚለዩት። ከዛ በኋላ እያለቀሰ ሌላም ስህተት አምጥቶ ደግሞ እንዲሁ አስቶት ነበረ ያን አባት እና ብዙ በፈተና ፈትኖት መጨረሻ ላይ እግዚአብሔር አልቅሶ አልቅሶ ምሕረት አድርጎለታል። እና አሁን ሰይጣን እንደ የድሮዎቹ መናፍቃን መንገድ ቀይሮ፣ የድሮዎቹን ከሃዲያን አሳቾች መንገድ ቀይሮ አሻሽሎ የአሁኑ ማህበረሰብ ስነ ልቡናው ምን ይመስላል፣ ምን ብንለው ሊሰማ ይችላል ብሎ አመቻችቶ በአዲስ መልክ ስለመጣ የምንከተለውን ሃይማኖት በትክክል ማወቅ ያስፈልጋል። መንገድ የተባለው እባክህ መንገድህን አሳየኝ አለ ሙሴ። ስለዚህ ክርስቲያኖች እግዚአብሔርን መንገድን አሳየኝ ብሎ መጸለይ አንድ ነገር ነው። እየመጣችሁ ደግሞ ከካህናቱ ከአባቶች መማር ግዴታ ነው። በዚህ ዘመን በተለይ ልጆቻችሁን ማስተማር ግዴታ ነው። ሊቀሰቀስ የማይገባው ነው ከዚህ በኋላ። ምክንያቱም ልጆቻችንን ባንዴ የሚያጠፋ አይነት መንገድ እየመጣ ነውና ሃይማኖት መንገድ ስለሆነ መንገደኛ መንገድ ሳያውቅ ከሄደ ገደል ሊገባ ይችላል፣ ጫካ ይገባል፣ ሌባ ቀጠቅጠዋል፣ ወንበዴ አውሬ ይበላዋል፣ ከሚፈልገው አይደርስም፣ ከንቱ ነገር ስለሆነ የምናምነውን ሃይማኖት እባካችሁ እንዲህ በ21ኛው ክፍለ ዘመን ሰው እንዴት የሚያምነውን ሃይማኖት አያውቅም? ምን ማለት ነው? ሙሴን ያህል ታላቅ ሰው እባክህ መንገድህን አሳየኝ ሲል እኛ ማን ስለሆን ነው እኔ ሃይማኖቴን እንኳን አላውቅም ምናምን እያል አለማወቃችን እንደ ጀብዱ በየሚዲያው የምናወራው በየመንገድ የትም ቦታ ሰው ሁሉም ሰው እንደዛ ነው የሚለው። ሃይማኖቴን እንኳን እንደ ቀላል ነገር ሌላ አለን ከሃይማኖት ውጭ መንግስተ ሰማያት የሚያስገባ ሌላ መንገድ አለ? የለ። አንዲት እኮ ናት። አንዲት ግን ደግሞ ቅን መንገድ። እስመ ርቱዓት ፍናዋቲሁ ለእግዚአብሔር ጻድቃን የሐውርዎ ነው። ጻድቃን ናቸው የሚሄዱበት፣ ኃጥአን ግን አይሄዱ ይሰነካከሉበታል ይላል። ስለዚህ ይህም መንገድ ማወቅ ያስፈልጋል። ይህም መንገድ ማወቅ ያስፈልጋል። መንገድ አጣማሚዎች፣ መንገድ አሳሳቾች ተመሳሳይ ብሎክ ተመሳሳይ መንገድ ሰርተው እየጠበቁ ነው ክርስቲያኖች፣ በተለይ ልጆቻችንን ለመቀበል። ስለዚህ አሁን የሚያስብ ወላጅ ልጆቹን ሰብስቦ ቤተ እግዚአብሔር ማምጣት ነው። አስተምሩልኝ እንኩ ማለት ነው። አለዛ አደገኛ ነው። ስለዚህ መንገድ የተባለው ሃይማኖት ነው። ምግባር መንገድ ተብሎ ይገለጻል። ሕይወታችን መንገድ ተብሎ ይገለጻል። መጽሐፍ ቅዱስ መንገድን በብዙ መንገድ ይገልጻል። ራሱ ክርስቶስ እኔ እውነት መንገድም ሕይወትም ነኝ ብሏል። እሱን ተወላዲ ወልድ ቅዱስ ካላን አብና መንፈስ ቅዱስን ስለማናውቃቸው ከአብ ከመንፈስ ቅዱስ አንዱ ስለሆነ ከሶስቱ አካላት አንዱ ስለሆነ ወልዱን ማወቅ ራሱ ምስጢረ ሥላሴ ነውና እኔ መንገድ ነኝ ብሏል። ይሄ ሃይማኖት ነው፣ ሃይማኖት ነው። ደግሞ መንገድህን አቅና፣ መንገድህን አስተካክል፣ መንገዳችሁ ጠማማ ነው፣ እያለ የሚገልጽበት መንገድ አለ። ምግባራችንን ነው። የተስተካከለ ምግባር የሌለው መንግሥተ ሰማያት አይገባም። ቀና ሃይማኖት፣ በጎ ምግባር ያለው መንግሥተ ሰማያት ይገባል። ሁለቱም መንገድ ተብለው ይጠቀሳሉ በመጽሐፍ ቅዱስ። ቀና ሃይማኖት፣ በጎ ምግባር የሌለው ደግሞ መንግሥተ ሰማያት ሊገባ አይችልም። ከሁለት አንዱ ከተጣመመ ራሱ አያስገባም። ወይ ሃይማኖታችን ጠማማ ከሆነ በምግባር ብቻ አንገባም፣ ምግባራችን ጠማማ ከሆነ በሃይማኖት ብቻ አንገባም። ሃይማኖታችንም ምግባራችንም ቀጥ ያለ መሆን አለበት። መጽሐፍ ቅዱስ መንገድ እያለ ሁለቱንም ይጠቅሳል። ለዚህ መንገዳችን ደግሞ እግዚአብሔር ሁልጊዜ አለ ከፊታችን። ኖን ማኅቶት ለእግርየ ሕግከ ብርሃን ለፍኖትየ። ንጉሥ እግዚአብሔር ሆይ ሕግህ፣ ትእዛዝህ፣ ትምህርትህ ለእግሬ መብራት ለመንገዴም ብርሃን ነው። ግን ስንመጣ ነው ክርስቲያኖች ሕጉን ስንማር ነው። ይሄ ሕጉን ለሚማሩ ነው። ይሄ እሱን ለሚያውቁት ነው። እዚህ ለሚመጡ ነው። ሻማውን ለሚለኩሱ፣ ጧፉን ለሚለኩሱ ነው እንጂ አለዛ መብራት ቢኖርም እኮ መብሪያ ማጥፊያውን ካልነኩት አይበራም። ቅዱስ ዳዊት እግዚአብሔር ለእግራችን መብራት ለመንገዳችን ብርሃን እንደሆነ ነግሮናል። ለምግባራችንም ለሃይማኖታችንም ብርሃናችን እሱ ነው። ግን መምጣት አለብን፣ እዚህ መምጣት አለብን። እንዲያበራልን መጠየቅ አለብን። መብራቱን ችቦውን በእጃችን መያዝ አለብን። ወይም እንደ ኤሌክትሪኩ ከሆነ ማብሪያ ማጥፊያውን መንካት አለብን፣ በጸሎት፣ በሃይማኖት፣ በምግባር። ይህ ካልሆነ ግን ትንሽ ያስቸግራልና ምዕመናን እንድታስቡበት ለማሳሰብ ነው። በዚህ ዘመን ኦርቶዶክሳዊ ሰው ሆኖ ልጆቹን ከትምህርት ሃይማኖት ውጪ፣ ከነገር ሃይማኖት ውጪ፣ ከቤተክርስቲያን ውጪ የሚያሳድግ ሰው ካለ ሰው እያሳደግኩ ነው ብሎ እንዳያስብ፣ ከንቱ ድካም ነው። እንኳን ያለ ሃይማኖታዊ እውቀት አሳድገናቸው በሃይማኖት ያደጉትንም ለመጠበቅ ንቃት ይፈልጋል። ስለዚህ ነቢየ እግዚአብሔር ሙሴ እባክህ መንገድህን ግለጽልኝ እንዳለ እኛም መንገዱን ሃይማኖቱን አውቀን ልጆቻችንንም አስተምረን በቀናች ሃይማኖት በበጎ ምግባር ጸንተን መንግስቱ እንድንወርስ አምላካችን ይፍቀድልን። ይቆየን።